ያምራል።
በጣም።
ልሰርልሽ? የት እጅ ነው የሚታሰረው?
ታምራለች። የምር።
እስኪ ከፍ አድርጊ።
ቤተሰቦቼ፣ my family፣ እንዴት ነው? ግን ሰፍቷል ትንሽ።
ሰፍቷል። No፣ እዚህ ጋር ነው፣ እንትን ነው። እንኳን ወደድሽው። እሺ።
አመሰግናለሁ። የምር።
ወደ ውጭ ይዤሽ ልወጣ የነበረው ለዛ ነው። እሺ ማለት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡ ከልብ አመሰግናለሁ። እንግዲህ ዛሬ የመጣሁበት በነገራችን ላይ አረብ ሀገር ላይ ሁላችንም በስደት ሆነን ማለት ነው ብዙ ነገሮች ይደርሱብናል። እንግዲህ ሶፊ ያስተላለፈችው መልእክት ለአረብ ሀገር እህቶቻችን ከልብ እናመሰግናለን። ግን ብዙዎቻችን ያስብሉናል፣ ይጨነቁልናል። ግን እዚህ ላይ ያለነው አረብ ሀገር ልጆች ብዙ YouTuber ተጠቃሚዎች አለን። ግን እኛ ዩቲዩብ ተጠቃሚዎች ለ share እንኳን ምን ያህል እንትን እንደምትሉ አላቅም። ማለት ለምን እንደሆነ አናቅም። ስሩ፣ ጥሩ ነገር ስሩ፣ እንሰርታለን። አረብ ሀገር ላይ ቁጭ ብለን ምን ጥሩ ነገር እንሰራለን? የእናንተን ሀሜት ቢያንስ እንኳን እናንተን ደግፈን እንኳን ቪዲዮ ስንሰራ፣ እናንተን አድንቀን ቪዲዮ ስንሰራ እንኳን share ብታደርጉልን ደስ ይለን ነበር። ግን እናንተንም ደግፈን እናንተም ጥሩ የምትሰሩትን፣ ምንድን ነው የሚባለው? እናንተ ጥሩ የምትሰሩትን አድንቀን ምንም share አታደርጉልን። ስለዚህ እያያችሁ ነው፣ አይታችሁታል። ሀገሩ ምንም እንደማንሰራበት ታውቃላችሁ። ግን ለምን እንደሆነ አላውቅም የምታደንቁን ያው ለእናንተ like ና ያው ለእናንተ subscribe ለማድረግ ነው፣ ይገባናል። ምክንያቱም እኛ መጠቀሚያ እንጂ እንድንጠቀም አትፈልጉም። ምክንያቱም ራሳችሁ ብቻ ነው መጠቀም የምትፈልጉት። ማናችሁም ሁኑ ማናችሁም፣ በተለይ ስደት መጣችሁ ከዛ ሀገር ቤት ስትገቡ famous ስትሆኑ ማለት ነው የመዳም ቅመሞች የመዳም ቅመሞች መድረስ ምናምን ትላላችሁ። ቆይ እኛም አንድ ቀን የት ሄዱ የመዳም ቅመሞች? አንድ ቀን እኮ ሳውዲ አረቢያ ላይ ልቅምቅምቅምቅም አድርጎ ሁሉም ሀገሩ ሲገባ የእኛ ግፍ ወይም የእኛ ጦር፣ እናንተ ደግሞ 20 ሺ እና 30 ሺ የምትከራዩት የቤት ኪራይ የምትከፍሉት አጣችሁ፣ እኛን ትለምኑናላችሁ። ዛሬ እኛ እየለመንናችሁ አይደል? ለእናንተ የዘነበው ደግሞ ለእኛ ያከፋል። ይህን ከምራቄን ጠጉር ትናቃል። እና ለዚህ ነው በነገራችን ላይ እንትና በዛውባችኋል። ለማንኛውም የተሰማኝን ነውና አስቀድሜ ተበተብኳችሁና እዚህ ያለነው የእናንተን idea እያመጣን እከሌን አፈቀርነ፣ የከሌ ቤት ፈረሰ፣ እከሌ አትሆንህም። አሁን እንግዲህ ኤፊሾ ቪዲዮ ሰርቷል። በነገራችን ላይ ሰርቼበት አላውቅም እና ኤፊሾ ቪዲዮ እና እንግዲህ መግቢያው ላይ እንደሰማችሁት እንግዲህ ሶፊ ትናንትና በወዲያ ሰው ቤት ሂዳ prank ተደርጋ ነበረ። የ prank ኡ ሁለት ነው ሶስት ደብዶብ መጦላታል። እንግዲህ በነገራችን ላይ ይሄ ደብዶብ ቤታችሁ እያለ በተለይ ሙስሊሞች መላይካ አይገባም ይባላል። እውነት በነገራችን ላይ ምንም ትርጉም የለውም እና ምንም አያደርግላችሁም። ይሄ አሻንጉሊት ምናምን ፎቶ ስዕል ላይ በእስልምና አይፈቀድም። ስለዚህ የማይፈቀደውን ነገር ምን ያደርግላችኋል? ከቻላችሁ እስቲ ቁርአን ለሰው ልጅ ስጦታ እንዲሁም ይህንን ደብዱብ በምትገዛበት ቁርአን ብትገዛላት ራሱ የአላህ ቃል ነው አይደለ? ብዙ ነገሮች አሉ። እባካችሁ እኛ ስንቴ እኛ እንንገራችሁ፣ ስንቴ ለእናንተ እኛ ምክር እናቀርብ። ግን ምንም ለእስልምና ይሄ photography ምናምን አለ፣ የቤት እቃዎች ምናምን። ወርቁ ተመችቶኛል። እጅ ብራዚል ተሰጧታል። በጣም ደስ የሚል ነው። ይልመድብህ። እንግዲህ እሷ የጠበቀችው እንግዲህ አባያ ትፈልጋለች። አዎ አባያም ግዛላትኝ ጥሩ ነው። እስልምና የሚወክሉ ነገሮችን በባል ስጦታ መሰጠት ደስ ይላልና፣ ግን ዛሬ ስትተሻሹ ማለት ነው ባሌ ትዝ አለኝ። እኔ እኮ አንዳንዴ ማለት ነው ፎንቃ ፎንቃ የምትጫወቱት ማለት ነው ለእኛም ለእኛ ያው ባለትዳሮች ችግር የለውም፣ ለባለ single ኦች ማለት ነው እያሰባችሁ እኛ ባለትዳሮች ስምጥ ያልን በእናንተ ቪዲዮ ማለት ነው። Single የሆኑትን ደግሞ እስቧቸው። እውነት አንዳንዴ social media ላይ ስትላላጡ ከእናንተ በላይ ደግሞ የሚያዋችሁ አሉ፣ ህይወታቸውን የሚያስቡ አሉ፣ ትዳራቸውን የሚያስቡ አሉ። ከመዳም ቤት ቁጭ ብለው 24 ሰዓት ሲተኙም ሲነሱም ትራስ አቅፈው የሚያድሩ እህቶች አሉና ለእነሱም ለእኛም እያሰባችሁ፣ እኛ እኮ አለን በወር አንድ ኢጃዛ ወጠን ባላችሁ ነው የምናገኘውና single ኦች፣ ፍትህ ለ single ኦች፣ እውነት ትዳር የሌላቸው ማለት ነው። ምናልባት የእናንተን ቪዲዮ በሚያዩ ሰዓት ፎንቃ ልም አድርጎ ይወስዳቸዋል። ለእናንተን ቪዲዮ ሳይሆን ማለት አንዳንድ ባልና ሚስት ወይም ጓደኛ friend ሆነው ሲመጡ በሚስት እንግዲህ የተሰማኝን ነው የምነግራቸው። ብዙ እህቶች ወይም ሴት ወንዶች በሚያደርጉት ሀክ ማለት ነው ብዙ ስሜትን እንትን ትላላችሁ፣ ትወሰውሳላችሁ። እና እባካችሁ ፍትህ ለ single ኦች። እኔ ለእናንተ እንግዲህ ተቆርቋሪ ቆሜላችሁ ነው። እና በዚህ የተነሳ እንግዲህ ዓለማችን ላይ እንግዲህ ኤፊሾ የምታውቁት እንግዲህ የት ሀገር ነው ያለ? እኔ በነገራችን ላይ ኤፊሾውን ብዙ ጊዜ አልከታተውም እና እንግዲህ ትሆነኛለች ብሎ ይዟት እየማገጠበት ያላትን ሴት እንግዲህ አትሆንህም የዋህ ናትኝ፣ እውነት አትሆንህም የዋህ ናትኝ። ምን ነው ቀሽባ አይታታል እንዴ? በመቀሸባ የዋህ ትሁን እሱ የዋህ ይሁን እሷ እንትን ትሁን፣ ቀሽባ አይታችኋል እንዴ? ሁላችን በዚች ዓለም ላይ የዋህ የሚባል ነገር የለም። የዋህ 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 ሁላችንም ለቢዝነስ እያለ ነው አይደለ? ለትንሽ ለቁርጥራጭ ሳንቲም ስማቸውን ታወርዱ ትሰቅሉና እዛ በኋላ ይቅርታ ትላላችሁ። ለምንድን ነው እንደኛ ወይ ነቅሳችሁ ቪዲዮ ስሩ ሁለቱንም ወይ አንዱንም አትሆንም። ይሄ የሰማነው ቪዲዮ ከማን መሰላችሁ? እንትና ሶፊ ላሞ ሶፊ ትዝ ሲለኝ እሱ ትዝ ይለኛል። እና ቶፊቅ ማለት ነው። ይህ prank የሰራው ከማን ጋር ነው? በአላህ ከረሙ ጋራ የረሙ ቪዲዮ የተሰራ ቪዲዮ ነው። አሁን ኤፊሾ እንደገና ደግሞ አትሆንህም አንተ የዋህ ነህ በጣም ነው የምታስጠላው እያለ ቪዲዮ የሰራው ረሙ የለም። እሱም ቪዲዮ copyright አድርጎ ማለት ነው ኤፊሾ እየሰራበት ነውና ቪዲዮን እያዳመጥኩት ነበርና ደግሞ እኮ እንትን የሚለው ማለት ነው የሚያሳዝነው ሙዚቃ አቀነባበሩ ምናምን እንዴ እንደ ወንድ ሁን እንጂ መፈመስ ከቻልክ በጥሩ ነገር ፈምስ። እውነት በቃ የምታዩ ያንንም አፈቅርኩ ያንንም ምናምን። እኛስ ባይሆን የማንም ደጋፊ አይደለንም፣ የማንም እንትን አይደለንም። ስንፈልግ አስተያየት እንሰጣቸዋለን እንጂ ደግፈን ፈልገ ነው አይደለም። ግን እኔ እንዳንተ አንተ ወንድ ነህ አይደል? ወጣ መስራት ትችላለህ፣ ብዙ ነገር መስራት ግን ለመፈመስ ብለህ ያን ያለ አይደለ? እኛ ብንወርድ ባይሆን እንኳን እዚህ መዳም ቤት እንግዲህ እኛ ተመላላሽ ስራ ነው። አንተ እኮ ቢያንስ እንኳን ጓደኛ ጋር ልትገናኝ ወንድ ነህ አይደል? መስራት ትችላለህ። እኛ የመዳም ቅመሞች የትም ስለማንወጣ ከዛ ሆነን ነው ብናማቸውም ብንቦጭቃቸውም ሀሳብ አስተያየት ብንሰጣቸውም፣ ግን የምትሰራቸው ቪዲዮዎች ግን እያለቀስክ ሴት ይመስል አፈቀርኮት። ደግሞ አንዳንድ ወንዶች ግን ለምንድን ነው ተደርባችሁ ማፍቀር ትወዳላችሁ እንዴ? ምን ሆናችሁ ነው እንዴ? ሰከን ብለህ የራስህን ፍቅረኛ ይዘህ ዱቅ በል፣ በቃ ዱቅ በል እንጂ ሁሌ ምን እንደዚህ ከሌ እንደዚህ ብሎ ምናምን በጣም ነው የሚደብረው፣ እውነት ይደብራል። ስለዚህ ምንድን ነው የሚባል የወደቀ ዛፍ መሳሪያ ይበዛበታል ነው የሚባለው። በወደቀው ዛፍ ገብቼ ዳክር ብለህ ከሆነ አይሳካልም። በነገራችን ላይ አንተም ባለህበት ያው ጥንድ ሁነህ መምጣት ትችላለህ። መቼም እስካሁን ባለህበት ሀገር እጮኛ የለህም እንዴ? እሷን ይዘህ ዱቅ በል። እጮኛ የሚሆን መንገድ ላይ ባንጋሌም ትሁን ዝም ብለህ ይዛት ና ይታይልሃል። ስለዚህ ለመፈመስ ከሆነ የምታደርጋቸው ቪዲዮዎች ሁሉ በሙሉ እና እንደ ጓደኞችህ እንደምታያቸው ዩቲዩብ ላይ ጥንድ ጥንድ ሆኖ ነው የሚመጡና ጥንድህን ይዘህ ብትመጣ ወይም እከሌን ቢያንስ እንኳን ያልተያዘች chick ፈልግና ወይም አይንህ ያረፈባትን አፈቀርኩ ብለህ ብትመጣ ያው እኛም ያንተን ዩቱብ አይደለ እኛም እናናፍስልሃለን ማለት ምንም የምንሰራው የለምና በለው ያዘው ልቀቀው እንልልሃለን። ወገን ለወገን ደራሽ ነው። እኛ ለእናንተ ማንሆነው የለንም። እናንተን ለማፋመስ ወደኋላ አንልም፣ ወደፊት እንጂ ማለት ነው። ስለዚህ የምትሰራው ቪዲዮ በቃ አለ አይደል ሴት ነው በቃ አለ አይደል ያኔ ወንድ ሆኖ ኮስተር ብሎ የማይሰራ ወንድ እኔ እንጃ comment ጽፌ እላለሁ በነገራችን ላይ እና ኮስተር ጀግና እንደና አብርሽ በቃ አብርሽ እንደሚሰራው ቪዲዮ አብርሽ ይሄ ሳይሆን አብርሽ የቄሮ ነው ያልኩ እንደሱ ጀግና ሆነ ስራ እንጂ የነዛን ልቅምቅም ይዘህ እየመጣ አብረህ አፈቀርኩት ምናምን የሰው እንትን ይደብረኛል። እውነት እውነት እንናገር ሲባል ማለት ነውና ለማናቸውም እንግዲህ ይህ YouTube channel subscribe አድርጉ ይላል። ደግሞ እያወራ እኮ ነው። ይህ YouTube channel subscribe እና like አድርጉ አትሆንም የሚልና ይህ YouTube እና።
እና ለማንኛውም እኔ ያው የመጣሁት ዛሬ ቪዲዮ ለሱ ልሰራ ሳይሆን ያው መልእክት አስቀምጣለሁ ለነማን ለነ ሶፊ። ሶፊ ከልብ እናመሰግናለን። እንግዲህ ለአረብ ሀገሩ የሰጠችው እንግዲህ ከቸገራችሁም ከጨነቃችሁም አለን ብላናለች። እንግዲህ ሲቸግራችሁም ሲጨንቃችሁም ሶፊን አለን ነይልን ብላችሁ መደወል ማማከር ትችላላችሁኝ ማለት ነው። እና እንግዲህ የአረብ ሀገር እንግዲህ ይላሉ ይላሉ እንጂ አይተገብሩትም። እና ለማናችሁም ሁላችሁም ለነበረኝ ቆይታ ከልብ እያመሰገንኩ ሁላችሁም እንግዲህ share፣ comment፣ ሀሳብ አስተያየት አስቀምጡ። የተሰማችሁን በተለይ ስለ
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።